ያዘምና ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ከምናነሳቸው ነጥቦች መካከል በኢትዮጵያ ፕሪምየር ሊግ ትላንትና ሁለት ጨዋታዎች ቀጥለው ተደርገዋል። የ13ኛው ሳምንት የመጨረሻ ጨዋታዎች ናቸው። ትላንትና ቀን 9 ሰዓትና ምሽት 12 ሰዓት ላይ የተደረጉት እነሱን ጨዋታዎች የተመለከቱ መረጃዎችን ወደ እናንተ የምናደርስ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ደግሞ እንዲሁ እናመራና ትላንትና የአውሮፓ ታላላቅ ሊጎች ተደርገዋል። የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ትላንትና ባይኖሩም ነገር ግን የኤፍኤ ካፕ ጨዋታዎች ትላንትና ቀጥለው ተደርገዋል እና ትላንትና ትልልቆቹ ቡድኖች ጨዋታቸውን አድርገው ድል ቀንቷቸዋል። ከትላንትናው ጨዋታዎች ጋር በተያያዘ የምናነሳቸው ሰፋ ያሉ ነጥቦችን ወደ እናንተ እናደርሳለን። ዛሬም በጣም በትልቅ በጉጉት የሚጠበቅ ጨዋታ ምሽት 12 ሰዓት ላይ ይደረጋል። በኤምሬትስ ስቴዲየም አርሰናል እና ማንቸስተር ዩናይትድ ጨዋታቸውን ያደርጋሉ። የኤፍኤ ካፕ ሶስተኛ ዙር ጨዋታዎች ናቸው እየተደረጉ የሚገኙት። ሁለቱ ትልልቅ ቡድኖች እርስ በርስ እንግዲህ ተገናኝተዋልና ዛሬ ምሽት 12 ሰዓት ላይ በ Super Sunday የሚደረገው ጨዋታ በርካቶች በጉጉት ይጠብቁታል። ሁለቱ እንግዲህ ቡድኖች ዛሬ ምሽት 12 ሰዓት ላይ ነው ጨዋታቸውን የሚያደርጉት። ከዚህ ጨዋታ ጋር አያይዘን በስፋት የምናነሳቸው ነጥቦች ይኖሩናል። በኋላ ላይ በስፋት እናነሳዋለን። ከዝውውር ጉዳዮች ጋርም በተያያዘ የምናነሳቸው ነጥቦች ይኖራሉ። ዛሬ ጨዋታዎች እንግዲህ ይደረጋሉ ብያችኋለሁ። ዛሬ በሳዑዲ በጂዳ ከተማ የኤል ክላሲኮ መርሃ ግብር ይደረጋል። የስፔን የሱፐር ካፕ የፍጻሜ ጨዋታ ዛሬ በሳዑዲ አረቢያ ይደረጋል። ሪያል ማድሪድ እና ባርሰሎና ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ደግሞ እጅጉን በጉጉት የሚጠበቅ ጨዋታ ነው። ከዚህ ጨዋታ ጋር አያይዘን ከሁለቱ ቡድኖች አሰልጣኞች ጋር የሰጧቸውን ሀሳቦች እናነሳለን። ዳኒ ኦልሞ በዛሬው ጨዋታ ላይ ይሰለፋል ተብሏል። የመሰለፍ እንግዲህ እድል ተሰጥቶታል እና በዛሬው ጨዋታ ላይ መሰለፍ ይችላል። ከእሱ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። በርከት ያሉ የዝውውር ጉዳዮች ከጥር የዝውውር መስኮት ጋር በተያያዘ እየተነሳ ይገኛል። ትልልቆቹን የአውሮፓ ክለቦች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና እና ሌሎችንም የአውሮፓ ክለቦች የተመለከቱ በርከት ያሉ የዝውውር ጉዳዮችን እያነሳሳን ከእናንተ ጋር ቆይታን እናደርጋለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እጠይቃለሁ። የቻናላችን ቤተሰብ የሆናችሁ እንግዲህ subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ በአክብሮት ጠይቃለሁ። ከመሸጋገሪያው በኋላም በቀጥታ ወደ ዛሬው ፕሮግራማችን የምናልፍ ነው። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ትላንትና ቀጥለው ተደርገዋል። ሀዲያ ሆሳዕና ከፋሲል ከነማ፣ ከዛ በተጨማሪ ደግሞ ወላይታ ዲቻና ኢትዮጵያ መድንም ያደረጉት መርሃ ግብር ትላንትና በ13ኛው ሳምንት የመገባደጃ ጨዋታዎች ትላንትና የተደረጉ ናቸው። ቅድሚያ ሀዲያ ሆሳዕናና ፋሲል ከነማ ነው ጨዋታቸውን ያደረጉት። በኢትዮጵያ ፕሪምየር ሊግ 13ኛ ሳምንት መርሃ ግብር ሀዲያ ሆሳዕና ከፋሲል ከነማ ጋር ያደረጉትን ጨዋታ 1-1 በሆናቸው ውጤት ነው ትናንትና ማጠናቀቅ የቻሉት። የሀዲያ ሆሳዕናን ግብ ብሩክ በየነ ከመረብ ጋር ማሳረፍ ሲችል፣ ማርቲን ኪዛ ደግሞ ፋሲል ከነማን አቻ ያደረገ ጎል ነው ትናንትና ማስቆጠር የቻለው። በዚህ መሰረትም ሀዲያ ሆሳዕና ትናንትና ነጥብ ተጋርቶ መውጣት ችሏል። ጥሩ የውድድር ዓመትን በማሳለፍ ላይ የሚገኘው ሀዲያ ሆሳዕና ከሰባት ተከታታይ ድሎች በኋላ ነው ትናንትና ነጥብ እንዲሁ የጣለው። መሪነቱንም እንግዲህ መረከብ የሚችልበትን አጋጣሚ ትናንትና እንግዲህ ሳይጠቀምበት ቀርቷል፣ አንድ ነጥብ ብቻ በማግኘቱ። እንግዲህ ሀዲያ ሆሳዕና አሁን ላይ 23 ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ መቀመጥ ችሏል። በአንጻሩ ፋሲል ከነማ በ16 ነጥቦች ዘጠነኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ ፋሲል ከነማ ከኢትዮጵያ ቡና ጋር ጨዋታውን ሲያደርግ፣ ሀዲያ ሆሳዕና ደግሞ በቀጣይ ሳምንት አራፊ የሚሆን ቡድን ይሆናል የተባለው። ሌላኛው በኢትዮጵያ ፕሪምየር ሊግ የተደረገው የትላንትና መርሃ ግብር ምሽት ላይ የተደረገው የወላይታ ዲቻና የኢትዮጵያ መድን ጨዋታ ነው። ትላንትና ምሽት የተደረገ መርሃ ግብር ኢትዮጵያ መድን ይህንን ጨዋታ ማሸነፍ ችሏል። በኢትዮጵያ ፕሪምየር ሊግ 13ኛ ሳምንት መርሃ ግብር ኢትዮጵያ መድን ከወላይታ ዲቻ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻሉት። የኢትዮጵያ መድንን የማሸነፊያ ግቦች ሚሊዮን ሰለሞን እና ሙሐመድ አበራ ሲያስቆጥሩ ለወላይታ ዲቻ ደግሞ ብዛየው ሰይፉ ኳስና መረብን ማገናኘት የቻለ ተጫዋች ሆኗል። ኢትዮጵያ መድን 20 ነጥቦችን ሰብስቦ አራተኛ ደረጃ ላይ ሲቀመጥ፣ ወላይታ ድቻ በ16 ነጥቦች 10ኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ ወልዋሎ አዲግራት ዩኒቨርሲቲ ከወላይታ ዲቻ፣ ኢትዮጵያ መድን ደግሞ ከሐዋሳ ከተማ ጋር ጨዋታውን የሚያደርግ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ትላንትና የተለያዩ ጨዋታዎች በአውሮፓ ተደርገዋል። የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ትላንትና ባይኖሩም ነገር ግን በእንግሊዝ የኤፍኤ ካፕ ጨዋታዎች ተደርገዋል። ከዛ በተጨማሪ በአውሮፓ ሌሎቹ ሊጎች ግን ጨዋታዎች እንዲሁ መደረጋቸውን ትላንትና ተመልክተናል። በእንግሊዝ የኤፍኤ ካፕ ሶስተኛ ዙር ጨዋታዎች ትላንትና ቀጥለው ሲደረጉ ሊቨርፑል ቀጣዩን ዙር የተቀላቀለበትን ውጤት ነው ትላንትና ማስመዝገብ የቻለው። እንግዲህ በርከት ያሉ የቋሚ ቡድን ተሰላፊ ተጫዋቾቹን በትላንትናው ጨዋታ ላይ የአርኔ ስሎት ቡድን አልተጠቀመም። ጨዋታውም እንግዲህ ቀለል ማለቱ ጋር ተያይዞም የሶስተኛው ዙር ጨዋታ ጋር ከመሆኑ ጋር በተያያዘም እንዲሁ ቀለል ካለ ተጋጣሚ ጋርም ከመድረሱ ጋር በተያያዘም በርከት ያሉ እንግዲህ ተቀያሪ ተጫዋቾችን በትናንትናው ጨዋታ ላይ ተጠቅመዋል። ነገር ግን ከዋና ቡድንም እንግዲህ በርከት ያሉ ተጫዋቾች ሜዳ ላይ ተመልክተናል። ሊቨርፑል ትላንትና ከአክሪንግተን ጋር ያደረገውን የኤፍኤ ካፕ ሶስተኛ ዙር ጨዋታ 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። ዲኤጎ ዦታ፣ ትሬንት አሌክዛንደር አርኖልድ፣ ዳንስ እና ፌዴሪኮ ኪየዛ ግቦቹን ያስቆጠሩ ተጫዋቾች ናቸው ለሊቨርፑል። ሊቨርፑል እንግዲህ ከሁለት ተከታታይ ጨዋታዎች ነጥብ መጣል በኋላ ነው ትላንትና ወደ ድል የተመለሱበትን ውጤት ያስመዘገቡት። ከማንቸስተር ዩናይትድ ጋር በአቻ ውጤት ማጠናቀቃቸውን እናስታውሳለን። ከዛ በተጨማሪ በቶትንሃም ደግሞ ተሸንፈው ነው ወደ ትላንትናው ጨዋታ የመጡት። የትላንትናውን ጨዋታ ግን 4-0 በሆነ ሰፊ ውጤት እንግዲህ ማሸነፍ ችለዋል። ጣሊያናዊው የፊት መስመር ተጫዋች ፌዴሪኮ ኪየዛ የሊቨርፑል የመጀመሪያ ግቡን ነው ትላንትና ማስቆጠር የቻለው። በዚህም ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ሌላኛው ቸልሲ ነው ትላንትና ጨዋታውን ያደረገው። ቸልሲም እንዲሁ ጨዋታውን ማሸነፍ የቻለበትን አጋጣሚ ተመልክተናል። 5-0 በሆነ ሰፊ ውጤት ነው ጨዋታውን ማሸነፍ የቻለው። የምዕራብ ለንደኑ ክለብ ቸልሲ ትናንትና ከሞርከም ጋር ነበር ጨዋታውን ያደረገው። የኤፍኤ ካፕ ሶስተኛ ዙር መርሃ ግብሩን 5-0 በሆነ ውጤት ማሸነፍ ችሏል። የሰማያዊዎቹን የማሸነፊያ ግቦች ቶሲን አዳራባዮ ትላንትና ሁለት ግቦችን አስቆጥሯል። ጃኦ ፌሊክስም ትላንትና ሁለት ቆንጆ ጎሎችን ከ penalty box ውጪ ማስቆጠር የቻለ ተጫዋች ነው። ክሪስቶፈር ኤንኩንኩ ሌላኛውን ቀሪ አንድ ጎል ማስቆጠር እንዲሁ የቻለ ተጫዋች ነው ለቸልሲ። በዚህም 5-0 በሆነ ሰፊ ውጤት ማሸነፍ ችለዋል። የቸልሲ እንግዲህ ማሸነፉን ተከትሎ ለኤፍኤ ካፕ አራተኛ ዙር ማለፉን ያረጋገጠበትን ውጤት እንዲሆነው ተመዝግቦለታል። ትላንትና እንግዲህ ሌሎችም በርከት ያሉ ጨዋታዎች ነበሩ። እንግዲህ ሌስተር ሲቲ ኩዊንስ ፓርክ ሬንጀርስን 6-2 ያሸነፈበት፣ በሰፊ ውጤት ያሸነፈበት መርሃ ግብርም እንዲሁ ትላንትና ከተደረጉት መካከል ናቸው። ጄምስ ጀስቲን፣ ማቪዲዲ ግቦቹን ያስቆጠሩ ተጫዋቾች ናቸው። ጄምስ ጀስቲን ሁለት ጎሎችን አስቆጥሯል። እንዲሁ ቦናኖቴ ጎል አስቆጥሯል። ማቪዲዲ እንዲሁ ደግሞ ጄሚ ቫርዲ እና ፋይስ ናቸው ግቦቹን እንዲሁ ማስቆጠር የቻሉት። 6-2 በሆነ ውጤት ነው ኩዊንስ ፓርክ ሬንጀርስን ትላንትና ማሸነፍ የቻለው ሌስተር ሲቲ። በርከት ያሉ ጨዋታዎች ናቸው ትናንትና የተደረጉት። ኖቲንግሃም ፎረስትም ሉተን ታውንን እንዲሁ 2-0 ያሸነፈበት መርሃ ግብርም ትናንትና ከተደረጉ ጨዋታዎች መካከል አንደኛው ነው። ፕሌይማውዝ ግን የፕሪሚየር ሊጉን ተሳታፊ ብሬንትፈርድን 1-0 ያሸነፈበት ውጤትም ትናንትና ከተደረጉት መርሃ ግብሮች መካከል የሚጠቀሰው መርሃ ግብር ነው። በሌሎች የአውሮፓ ታላላቅ ሊጎችም ትናንትና ጨዋታዎች ተደርገዋል። በስፓኒሽ ላሊጋ ዲፖርቲቮ አላቬስ ትናንትና በዢሮና 1-0 በሆነ ውጤት ተሸንፏል። ሪያል ቫያዶሊድ እና ሪያል ቤቲስ ያደረጉት ጨዋታም ትናንትና ከተደረጉ መርሃ ግብሮች መካከል አንደኛው ነው። ሪያል ቫያዶሊድ ይህንን ጨዋታ 1-0 በሆነ ውጤት ያሸነፈበት መርሃ ግብርም እንዲሁ ነበር። 1-0 በሆነ ውጤት አሸንፏል ሪያል ቫያዶሊዶች። ከዛ በተጨማሪ ግን በጣሊያን ሴሪኤም እንዲሁ መርሃ ግብሮች ነበሩ። የጃምፔሮ ጋስፔሪኒ ቡድን አታላንታ ትላንትና ወደ ዩዲኒዜ አቅንቶ ከዩዲኒዜ ጋር ጨዋታውን አድርጎ ጨዋታውን 0-0 በሆናቸው ውጤት ነው ማጠናቀቅ የቻለው። ሊቼ ደግሞ ኤምፖሊን 3-1 በሆነ ውጤት እንዲሁ ማሸነፍ ችለዋል። በጀርመን ቡንደስሊጋ ደግሞ የተለያዩ ጨዋታዎች ተደርገዋል። አይንትራክት ፍራንክፈርት ትላንትና ከሴንት ፓውሊ ጋር ጨዋታውን አድርጎ ነበር። በማንቸስተር ሲቲ በጥብቅ እየተፈለገ የሚገኘው ተጫዋች ኦማር ማርሙሽ ባስቆጠረው ብቸኛ ጎል ፍራንክፈርት 1-0 አሸንፏል። ማይንዝ ቦሃምን 2-0፣ ፍራይበርግ ሆልስቲንን 3-2፣ ሄዲኒሃም ኡኒየን በርሊንን እንዲሁ 2-0 ያሸነፈበት መርሃ ግብርም ትናንትና የተደረገ ጨዋታ ነው። ቮልፍስበርግ ሆፌንሄምን 1-0 በሆነ ውጤት ትናንትና ማሸነፍ የቻሉባቸውን አጋጣሚዎች ተመልክተናል። ዛሬም በአውሮፓ ታላላቅ ሊጎች በርከት ያሉ ጨዋታዎች ይደረጋሉ። ውድ ቤተሰቦቻችን፣ በፍሬንች ሊግ ዋን ሊ ሃርቬ ከሌንስ፣ ቱሉዝ ከስትራስቡርግ፣ ሞምፔሌ ከአንጀርስ እና ፓሪስ ሳን ዠርሜን በሜዳው ፓርክ ደስ ፕሪንስ ከሴንት ኢቲየን ጋር የሚያደርጉት መርሃ ግብር ይጠበቃል። በጀርመን ቡንደስሊጋ አርቢ ላይፕዚግ ከቨርደር ብሬመን፣ ኦግስበርግ ከስቱትጋርት ይጫወታሉ። በጣሊያን ሴሪኤ ዤኗ ከፓርማ፣ ቬኔዚያ ከኢንተር ሚላን፣ ቦሎኛ ከሮማ እና ናፖሊ በሜዳው ዲየጎ አርማንዶ ማራዶና ስቴዲየም ከቬሮና ጋር ጨዋታውን ያደርጋል። በስፓኒሽ ላሊጋ ላስ ፓልማስ እና ሄታፌ እንዲሁ አትሌቲኮ ማድሪድ በዋንዳ ሜትሮፖሊታኖ አሬና ከኦሳሱና ጋር ጨዋታቸውን ያደርጋሉ። በእንግሊዝ የኤፍኤ ካፕም ዛሬ በርከት ያሉ መርሃ ግብሮች ናቸው የሚደረጉት። ታምዎርዝ ከቶተንሃም ሆትስፐርስ ቀን 9 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ምሽት 12 ሰዓት ሲል ተጠባቂው ጨዋታ በኤምሬትስ ስቴዲየም ይደረጋል። አርሰናል ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታም ዛሬ በጉጉት የሚጠበቀው ጨዋታ ነው። የኤፍኤ ካፕ ሶስተኛ ዙር ጨዋታ ነው። ነገር ግን ሁለቱ ቡድኖች እርስ በርስ ተገናኝተዋልና ዛሬ በኤምሬትስ የሚደረገው መርሃ ግብር በትልቅ ጉጉት የሚጠበቅ ጨዋታ አድርጎታል። ኒውካስል ዩናይትድ በሜዳው ሴንት ጄምስስ ፓርክ ስቴዲየም ከብሮምሌይ ጋር የሚያደርገው መርሃ ግብርም እንዲሁ ይጠበቃል። ኢፕስዊች ታውን ከብሪስቶል ሮቨርስ ጋር በፖርትማን ሮድ ጨዋታውን ያደርጋል። ክሪስታል ፓላስ በሜዳው ሴልኸርስት ፓርክ ከስቶክ ፖርት ጋር ጨዋታው ያደርጋል። ሳውዝሃምፕተን በሴንት ሜሪ ከስዋንዚ ጋር የሚያደርጓቸው መርሃ ግብሮች ይጠበቃሉ። አርሰናል ከማንቸስተር ዩናይትድ የሚያደርጉት ጨዋታ ምሽት 12 ሰዓት ላይ የሚደረግ መርሃ ግብር እንደሆነ ነው የወጣላቸው መርሃ ግብር እንዲሁ የሚያሳየው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናንሳ። አብዱኮዲር ኩሳኖቭ አዲስ ታሪክን ይጽፋል ተብሎ ይጠበቃል። ማንቸስተር ሲቲ ኡዝቤኪስታናዊውን የሌንስ የተከላካይ ስፍራ ተጫዋች የሆነው አብዱኮዶር ኩሶኖቭን ለማስፈረም ሙሉ ስምምነት ላይ መድረሳቸው ነው እየተገለጸ የሚገኘው። ተጫዋቹ በቀጣይ በማንቸስተር ሲቲ ፊርማውን ለማኖርም የሚያስፈልገውን የሕክምና ምርመራ ለማድረግም ቀጠሮ ተይዞለታል ተብሏል። አብዱኮዶር ኩሶኖቭ በእንግሊዝ ፕሪምየር ሊግ መጫወት የቻለ የመጀመሪያው ኡዝቤኪስታናዊ ፕሮፌሽናል እግር ኳስ ተጫዋችም እንደሚሆን ነው ዘገባዎች እያሳዩ የሚገኙት። ኡዝቤኪስታን በበኩሏ በእንግሊዝ ፕሪምየር ሊግ ውድድር ላይ በተጫዋቹ የተወከለች 119ኛዋ ሀገርም ሆና ትመዘገባለች። ማንቸስተር ሲቲ የ20 ዓመቱን ተከላካይ አብዱኮዶር ኩሶኖቭን 50 ሚሊዮን ዩሮ በሚደርስ ሂሳብ ነው ለማስፈረም ከስምምነት የደረሱት። የፈረንሳዩ ክለብ ሎንስ ከአንድ ዓመት በፊት ተጫዋቹን በ100 ሺህ ዩሮ ነበር ያስፈረሙት። አሁን ላይ ግን በከፍተኛ ገንዘብ በጣም ብዙ ትርፍ አግኝተው የሚሸጡት እንደሆነ ነው እየተመለከትነው። ሌላኛው ከማንቸስተር ሲቲ ጋር የሚያያዘው ጉዳይ ደግሞ የኦማር ማርሙሽ ጉዳይ ነው። የዚህ ተጫዋች ጉዳይ እስካሁን እልባት አላገኘም። ማንቸስተር ሲቲ ከተጫዋቹ ጋር በግል ከስምምነት እንደደረሰም ይታወቃል። ኦማር ማርሙሽን ለማስፈረም ከአይንትራክት ፍራንክፈርት ጋር በቀጥታ እየተነጋገረ ነው የሚገኘው አሁን ላይ ቡድኑ። ማርሙሽ ዝውውሩ ወደ 60 ሚሊዮን ፓውንድ ከፍ ሊል እንደሚችል ይነገራል። ነገር ግን ማንቸስተር ሲቲ አሁንም ቢሆን የግዢ አንቀጽን ለመግዛት እየገፋፉት እንደሆነ ነው የሚገለጸው። ማንቸስተር ሲቲዎች ሌላኛው ቪቶር ሬስንም አሁንም እየተመለከቱ ይገኛሉ። ሁለተኛ ጥያቄን ያቀርባሉ ተብሎ ይታሰባል። የመጀመሪያው ጥያቄ ውድቅ መደረጉን እናስታውሳለን። ፓልሜራስ ከ30 ሚሊዮን ፓውንድ በላይ ለሽያጭ ክፍት ነው። ነገር ግን ቪቶር ሬስ ከመሄዱ በፊት በዓለም ክለቦች ዋንጫ እንዲቆይም ይፈልጋሉ። የስምምነቱ ፋይናንስ ወሳኝ በመሆኑም ክለቡ በአሁኑ ጊዜም እየጠበቀ ያለው ነገር ነው ሲል ነው ቤን ጃኮብስ መረጃውን እያጋራም የሚገኘው። ለስካይ ስፖርት የአይንትራክት ፍራንክፈርቱ አለቃ ማርክ ኪሮሽ ሀሳባቸውን ሰጥተዋል። በተለይ ስለ ኦማር ማርሙሽ ዝውውር ተጠይቀው ነው ሀሳባቸውን የሰጡት። አንድ ክለብ ከኛ ጋር ንግግሮችን አድርጓል፣ ግንኙነቶችን አድርጓል። አንድ ክለብ በሱ ላይ ያለውን ፍላጎትም ገልጾልናል። ኦማር ማርሙሽ ሳንት ፓውሊን በሚገጥመው የቡድን ስብስብ ውስጥም ቋሚ ሆኖ ይጀምራል ብለዋል። ትላንትና በነበረው ጨዋታ ላይ ነው ጎልም ማስቆጠር ችሏል። በትላንትናው ጨዋታ የፍራንክፈርቱ አሰልጣኝ እንግዲህ ይህንን ሀሳብ ነው ትላንትና የሰጡትና እንደሚቆይ ግን ተስፋ እናደርጋለን ሲሉ ነው ሀሳባቸውን የተናገሩት። ነገር ግን ማንቸስተር ሲቲ ይህንን ተጫዋች ለማስፈረም በከፍተኛ ሁኔታ እንግዲህ እየተጠጋ እንደሚገኝ ነው ዘገባዎች ያሳዩት። አርሰናልን የተመለከተ መረጃን ደግሞ እናንሳ። ዴቪድ ኦርንስታይን ስለ ኒኮ ዊሊያምስ ዝውውር ሀሳቡን ሰጥቷል። የዘ አትሌቲኩ ጸሐፊ ነው ይህንን ሀሳብ የሰጠው። ሚኬል አርቴታ እንግዲህ የኒኮ ዊሊያምስ አድናቂ እንደሆነ ዴቪድ ኦርንስታይን ይናገራል። የእሱን የጨዋታ style በጣም ይወደዋል። አርቴታ እንግዲህ ለኒኮ የረጅም ጊዜ አድናቂም እንደሆነ ጭምር ነው የሚገልጸው። ከዚህ በፊት እሱን ወደ አርሰናል ማስፈረምም ይፈልግ እንደነበር ጭምር ነው እየተገለጸ የሚገኘው። በዚህ የጥር ተጫዋቾች የዝውውር መስኮት አሁንም ቢሆን አርቴታ በእውነት እንግዲህ እሱን ለማስፈረም ከፍተኛ ፍላጎት እንዳለው ጭምር ይኸው ጋዜጠኛ ይናገራል። ነገር ግን ለአርቴታ ትልቅ እንቅፋት የሆነበት ነገር የፋይናንስ ጉዳይ ነው። እንግዲህ የፋይናንሱ ህጉ ብቻ እንደሆነ ይገለጻል። ያም ቢሆን ግን እሱን ለማግኘት ይህንን የፋይናንስ ህግ ምክንያት ማድረግም የማይቻልበት ጥሩ እድልም እንዳለ ጭምር ነው ግን የሚገለጸው። የኒኮ ዊሊያምስ የመልቀቂያ ውል አንቀጽ አለው። እንግዲህ ውል አንቀጹ ላይ ደግሞ 60 ሚሊዮን ዩሮ ነው የዚህ ተጫዋች የዝውውር ዋጋ። እንግዲህ ይህንን ተጫዋች ለማምጣት ይህንን ገንዘብ መክፈል ይጠበቅባቸዋል ተብሎ ይታሰባል። አርሰናል ለኒኮ ዊሊያምስ ዝውውር ይህንን ገንዘብ በአንድ ጊዜ ለአትሌቲክ ቢልባኦ መክፈልም ይኖርበታል። በተጨማሪም ኒኮ ዊሊያምስ በአትሌቲክ ቢልባኦ ቤት በጣም ጥሩ ሳምንታዊ ደሞዞችንም እንደሚያገኝ ነው የሚነገረው። ወደ ፕሪሚየር ሊጉ የሚሄድ ከሆነ ደግሞ ደሞዝ መጨመር አለበት። ይህ ደግሞ ሌላ እንቅፋት ለአርሰናል ይፈጥርባቸዋል ተብሎ እየተገለጸ ይገኛል። የተጫዋቹ ሳምንታዊ ደሞዝ ከዝውውር ዋጋው ጋር የተገናኘ አይደለም። የዝውውር ዋጋው አሁን ካለው የተጫዋቾች የዝውውር ዋጋ ጋር ጥሩ ቢሆንም ለዚህ ነው እንግዲህ ለኒኮ ዊሊያምስ ዝውውር ብዙ ክለቦች እሱን ለማዘዋወር ፍላጎት ይዘው እንግዲህ የሚንቀሳቀሱት። ምክንያቱም ተጫዋቹ የሚመጣበት የዝውውር ጥያቄ እየገፋ አይደለም። የኒኮ ዊሊያምስ የዝውውር ገንዘብ ምናልባትም በቀጣይ የዝውውር መስኮት ካሁን የበለጠ ሊወደድ እንደሚችል ይታመናል። ነገር ግን እሱም አሁንም በአትሌቲክ ቢልባኦ በጣም የተረጋጋ እንደሆነ ነው የሚገለጸው። አርቴታና አርሰናል ፍላጎታቸውን እንግዲህ አሳድገው እሱን ለማዘዋወር እውነተኛ ፍላጎት ካላቸውና ተገቢውን ገንዘብ የሚያወጡ ከሆነ እሱንም ማሳመን እንደሚችሉና በዚህ የዝውውር መስኮት ሊያገኙ የሚችሉበት እድላቸውን በእጃቸው ላይ እንዳለ ነው የሚታመነው። ይሄ ከተከሰተ በእርግጠኝነት የዝውውር ጉዳይ ላይ በአርሰናልና በኒኮ ዊሊያምስ እንዲሁም ደግሞ በአትሌቲክ ቢልባኦ መካከል ባለፈው በጋ እንግዲህ የተደረገ ስምምነት ነው ብዬ አምናለሁ ሲልም ነው ዳቪድ ኦርንስታይን ጨምሮ የሚናገረው። ነገር ግን በዚህ ከባድ የተጫዋቾች የዝውውር መስኮት ኢንዱስትሪ ውስጥ በጭራሽ ይህ ዝውውር አይሳካም ብሎ መናገር አይቻልም። ምክንያቱም አንድ ሰው ተገቢውን ገንዘብ አውጥቶ እንዲያንቀሳቅስም ማድረግ የሚችልበት አጋጣሚዎች ይኖራሉና አርሰናል ምናልባት ኒኮ ዊሊያምስን በደንብ አጥብቀው የሚፈልጉት ከሆነ፣ ገንዘቡን ማውጣት የሚችሉ ከሆነ ተጫዋቹን የማዘዋወር እድል አላቸው ሲል ነው ዴቪድ ኦርንስታይን ትላንትና በዛ አትሌቲክ አምዱ ላይ ሀሳቡን የተናገረው። ሚኬል አርቴታ ቡድኑን ለመገንባት ይሆኑኛል ያላቸውን በርካታ ተጫዋቾች ወደ አርሰናል ያስፈረመ እንግዲህ አሰልጣኝ እንደሆነ ይታወቃል። እንግዲህ አርቴታ ቡድኔን ያጠናክርሉኛል ብሎ ያዘዋወራቸው እነዚህ ተጫዋቾች የአርቴታን ግብና ዓላማ ሳያሳኩ አሁንም አርሰናል ቤት የሚገኙ ተጫዋቾች አሉ። አርቴታ በፍጥነት ከአርሰናል ቤት እንግዲህ እነዚህን ተጫዋቾች ሊቀንስ እንደሚችልም ዘገባዎች ያሳያሉ። ጥቂቶቹን እንግዲህ ማንሳት እንችላለን። በእነሱ ቦታ ላይ አርሰናል በትክክል መጠቀም ወይም ደግሞ ተጫዋቾቹ አርሰናልን መጥቀም ያልቻሉበት አጋጣሚን የተመለከተ ነው። አርቴታ ቡድኑን ለማጠናከርና ለመገንባት እንግዲህ ካመጣቸው ተጫዋቾች መካከል እንግዲህ አቋማቸው የወረደ ወይም ደግሞ አርሰናል እንደጠበቃቸው ያላገኛቸው ተጫዋቾች በርከት ብለው መነሳት ይችላሉ። አርሰናል እነዚህን ተጫዋቾች በስብስብ ውስጥ ይዞ እንግዲህ በአሁኑ ጊዜ ፕሪሚየር ሊግ ዋንጫን ለማሸነፍ በእነዚህ ተጫዋቾች መፎካከር አይችሉም። እናም አርሰናል ይህንን በርካታ ዓመታትን በትዕግስት የጓጓለትን ትልቅ ዋንጫ በእውነቱ ማሸነፍ ከፈለገ ቡድኑን እንደገና ለመገንባትም እነዚህን ተጫዋቾች ቀንሶ የሚፈልጋቸውን ተጫዋቾች ማምጣት እንዳለበት ነው ትልልቆቹ ሚዲያዎች ጭምር እየዘገቡ የሚገኙት። እርግጥ ነው እንግዲህ እነዚህን ተጫዋቾች ባለፈው የውድድር ዘመን እንግዲህ ብልጭ ድርግምም እያሉ ቢሆን ምርጥ የነበሩ ተጫዋቾች ነበሩ። አሁን ላይ ግን ያለፈው ዓመት ብቃታቸውን ለመድገም እድሜያቸው እየገፋባቸው የሚገኙ ተጫዋቾች ጭምር ይገኛሉ። አርሰናል በዚህ ሰዓት ቡድኑን በትክክል መለወጥ የሚችል፣ ፈጥኖ መሮጥ የሚችል አዳዲስ ተጫዋቾች፣ አዳዲስ ጉልበቶች ይፈልጉታል። እነዚህንም እንግዲህ ተጫዋቾችም ለክለቡ በቂ ካፒታል ለመስጠትና አዲስ ኃይል ቡድኑ ላይ ለመጨመር ደግሞ የግድ አርሰናል እነዚህን ተጫዋቾች መልቀቅ አለባቸው ብለው በርካቶች ሀሳቦቻቸውን እየሰጡ ይገኛሉ። በእድሜ መግፋት፣ በብቃት መውረድ፣ ተደጋጋሚ ጉዳት በማስተናገድ አርሰናልን ማገልገል በሚገባቸው ልክ ማገልገል አልቻሉም ተብለው የሚታመኑ ተጫዋቾች እንደሆኑ ነው መረጃዎች የሚወጡት። ከነዚህ መካከል ታኬሂሮ ቶሚያሱ በተደጋጋሚ ጉዳት ምክንያት አርሰናልን በደንብ ማገልገል የቻለ ተጫዋች እየሆነ አይደለም። ጋብርኤል ሄሱስም እንዲሁ የብቃት መውረዶች እየገጠሙት ነው ከጉዳት ጋር ተዳምሮ። ሊያንድሮ ትሮዛርድም ከእድሜ እንግዲህ መግፋት ጋር ተያይዞ የብቃት መውረዶች እየገጠሙት ነው። ከዚህ በፊት ለአርሰናል የሚሰጠውን አይነት ግልጋሎት ዘንድሮ እየሰጠ ነው ብሎ ማንሳት አይቻልም። ጃኮብ ክቬር ምናልባት በክረምት ይለቃሉ ተብሎ ከሚታሰቡት ተጫዋቾች መካከል ግንባር ቀደሙ የመሆን እድሉ ሰፊ ነው። ኬራን ቴርኒም ወደ ሴልቲክ የማምራት እድሉ ትልቅ ነው ተብሎ ይነሳል። ጆርጂኒዮም ሰሞኑን በተለይ ከብራዚል ክለብ ጋር ስሙ እየተነሳ ነው የሚገኘው። ኦሌክሳንደር ዚንቼንኮም አሁን ላይ በአርሰናል ቤት የተሰላፊነት ቦታ ጭምር ሳይሆን ተቀይሮ የመግባትም እድል፣ ደቂቃዎች የመሰጠት እድልም እየተነፈገው ይገኛል። ምክንያቱም በዛ ቦታ ላይ የሚጠቀሟቸው ተጫዋቾች ያሉ አርሰናሎች እነ አዲስ የፈረመው እንግዲህ በክረምቱ ወደ አርሰናል የተቀላቀለው ጣሊያናዊው ሪካርዶ ካላፊዮሪን እዛ ጋር እየተጠቀሙት ይገኛሉ። ከዛ በተጨማሪ ደግሞ ታዳጊው ሉዊስ ስኬሊ በዛ ቦታ ላይ ጥሩ ተጫዋች እንደሆነ እያሳየ ይገኛል እና ኦሌክሳንደር ዚንቼንኮ በዚህ ቦታ ላይ የመሰለፍ እድልን ያገኛል ተብሎ አይታሰብም። ራሂም ስተርሊንግም እንዲሁ ሊመለስ የሚችልበት እድሉ በጣም ሰፊ ነው ለአርሰናል ግልጋሎቱን እየሰጠ ካለመሆኑ ጋር በተያያዘና እነዚህ ተጫዋቾች እንግዲህ አርሰናል መተካት ያለበት ተጫዋቾች እንደሆኑ፣ እንግዲህ አርሰናል እነዚህን ሽጦ በሚያገኘው ገንዘብ ጥሩ ተጫዋች ዝውውሮችን ማድረግ እንደሚጠበቅበት ነው ሀሳቦች እየተነሱ የሚገኙት። ጁሪየን ቲምበር ከዛሬው የኤምሬትስ የማንቸስተር ዩናይትድ ተጠባቂ ጨዋታ በፊት የተለያዩ ሀሳቦቹን እየሰጠ ይገኛል። ከዩናይትድ ጋር የሚደረግ ጨዋታ ሁሌም ትልቅ ጨዋታ ነው። ከዩናይትድ ጋር የሚደረገው ጨዋታ ሌላ የዋንጫ ጨዋታ ነው። አዎ፣ ማንቸስተር ዩናይትድን በሜዳ ስትገጥም ሁሌም ማሸነፍ አለብህ። ይህንን ጨዋታ በሜዳችን አሸንፈን ለደጋፊዎቻችን ትልቅ ድል አድርገው እንግዲህ ደጋፊው በድሉ celebrate እንዲያደርግም ደጋፊዎቻችንን የሚያስደስቱበት ነገር መስጠት አለብን ሲል የተናገረው። ስለዚህም በዛሬው ጨዋታ ዩናይትድን በሜዳችን ለማሸነፍ አቅማችን የፈቀደውን ሁሉንም ነገር ሜዳ ላይ እንሰጣለን ሲልም ነው የተናገረው። ጁሪየን ቲምበር እንግዲህ አርሰናል በኤምሬትስ ስቴዲየም ማንቸስተር ዩናይትድን ባሸነፈበት ጨዋታ ጎል ማስቆጠሩን እንግዲህ በርካቶች ያስታውሳሉ። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ማንቸስተር ዩናይትድ የስፖርቲንግ ሊዝበኑን የመሀል ተከላካይ የሆነው ጎንካሎ ኢናሲዮን ለማስፈረም እየገመገሙ እንደሚገኝ መረጃዎች እየወጡ ይገኛሉ። እንግዲህ ከዛ በተጨማሪ ግን ቦሩሲያ ዶርትመንድም የተጫዋቹ ፈላጊ እንደሆነ እየተገለጸ ይገኛል። ዩናይትዶች ከጎንካሎ ኢናሲዮ ወኪል ጋርም ንግግሮችን እያደረጉ እንዳለ ሰምተናል። ማንቸስተር ዩናይትድ የስፖርቲንግ ሊዝበኑን የመሀል ተከላካይ የሆነው ጎንካሎ ኢናሲዮ ለማስፈረም ጥረቶችን እያደረገና እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ከተጫዋቹ ወኪል ጋርም ንግግሮችን እንዳካሄደና ተጫዋቹ በውሰት ለማስፈረም በሚቻልባቸው ሁኔታዎች ዙሪያ ከወኪሉ ጋር ንግግሮችን ማድረጉ ተሰምቷል። ዩናይትድ እንግዲህ ተጫዋቹን እስከ ውድድር ዓመቱ መጨረሻ ድረስ በውሰት ውል እንግዲህ በማምጣት በክረምቱ የዝውውር መስኮት ደግሞ 40 ሚሊዮን ዩሮ ወጪ በማድረግ ተጫዋቹን ለማስፈረምም ውጥን መያዛቸው ተነግሯል። ጎንካሎ ኢናሲዮ በስፖርቲንግ ሊዝበን ቤት የውል ማፍረሻ ዋጋው 60 ሚሊዮን ዩሮ ሲሆን ክለቡም በ40 ሚሊዮን ዩሮ ተጫዋቹን ለመሸጥም ፈቃደኛ እንደሚሆን ነው አሁን ላይ እየተገለጸ የሚገኘው። የፖርቱጋሉ ጋዜጣ ነው ይህንን መረጃ ያጋራው። ፖርቱጋላዊው የማንቸስተር ዩናይትድ የመስመር ተመላላሽ የሆነው ዲየጎ ዳሎ አሰልጣኝ ሩበን አሞሪም በእያንዳንዱ ተጫዋች የሚፈልገውን ነገር በግልጽ እንደሚናገርና ግልጽ ማድረጉን ነው ይፋ ያደረገው ዲየጎ ዳሎ። ሩበን አሞሪም ከተጫዋቾች ብዙ የሚፈልግ አሰልጣኝ ነው። በተጨማሪም ደግሞ ከኛ ምን እንደሚፈልግም በደንብ እናውቃለን። ይህንንም ለእኛ ግልጽ አድርጎልናል። እርሱ ከተጫዋቾች ጋር ያለው ተግባቦትም ደስ የሚያሰኝ ነው ሲል ነው ሀሳቡን እንዲሁም የተናገረው። በመልበሻ ክፍላችንም ድንቅ መሪዎች አሉን ብሏል ዲየጎ ዳሎ። ሰዎች አንዳንዴ ይህንን መመልከት ይከብዳቸዋል፣ ነገር ግን እኛ በየቀኑ እርስ በርስ ለመተጋገዝ እንሞክራለን። እኔም ጭምር በቻልኩት አቅም ለወጣትና ታዳጊ ተጫዋቾች ልምዴን እንግዲህ አካፍላችኋለሁ ሲል ነው ዲየጎ ዳሎ የተናገረው። ዩናይትድ በኮሎ ሙአኒ ጉዳይ ላይ እንግዲህ መስራቱን አሁንም ቀጥሏል። ማንቸስተር ዩናይትድ ራንዳል ኮሎ ሙአኒን ለማስፈረም ጥረቱን አጠናክሮ እንደቀጠለ ነው የተሰማው። ማንቸስተር ዩናይትድ ተጫዋቹን የመግዛት አማራጭ ባለው እስከ ውድድር ዓመቱ መጨረሻ ድረስ በሚቆይ የውሰት ውል ለማስፈረምም ከፓሪስ ሳን ዠርሜን ጋር ንግግር ማድረጉን እንደቀጠለ ነው እየተዘገበ የሚገኘው። ሆኖም ግን ማንቸስተር ዩናይትድ በ PSR ሁኔታዎች ምክንያት የተጫዋቹን ደሞዝ በመክፈል ጉዳይ ዙሪያ ችግር ሊያጋጥመው እንደሚችል እናም ይህንን ለዝውውሩ አካልም እንዳይሆን እየተሰጋ ይገኛል። ነገር ግን የማንቸስተር ዩናይትድ ባለስልጣናት በጉዳዩ ዙሪያ ጠንክረው እየሰሩ የሚገኝ ሲሆን በዚህም ለጉዳዩ መፍትሄ አግኝተው ተጫዋቹ እጃቸው ሊያስገቡት የሚችሉበት እድልም አሁንም ድረስ እንዳለ ነው መረጃው የሚያሳየው። ከዚህ ቀደም እንደተገለጸው ዩናይትድ በዚህ የጥር ተጫዋቾች የዝውውር መስኮት አንድ የፊት መስመር አጥቂ ለማስፈረምም እንግዲህ ሙከራዎችን እንደሚያደርግ ነው የዘ አትሌቲኩ ዘጋቢ ዳቪድ ኦርንስታይን መረጃውን እያጋራ የሚገኘው። የ18 ዓመቱ የሳውዝሃምፕተን የመስመር ተጫዋች የሆነው ታይለር ዲብሊንግ ከክለቡ ጋር አዲስ ኮንትራት ለመፈራረም መስማማት እንዳልቻለ እየተገለጸ ይገኛል። ተጫዋቹ ክለቡን መልቀቅ ይፈልጋል። እናም ተጫዋቹን አጥብቀውም የሚፈልጉት ሁለት ቡድኖች ሲሆኑ እነሱም ሁለቱ የፕሪምየር ሊግ ክለቦች ኒውካስል ዩናይትድ እና ማንቸስተር ዩናይትድ መሆናቸው ነው እየተገለጸ የሚገኘው። እንዲሁም ደግሞ የተጫዋቹ ውል በ2027 የሚያበቃ እንደሆነ ተገልጿል እና ተጫዋቹ ከክለቡ ጋር መስማማት አለመቻሉን ተከትሎ ምናልባት አሁን ላይ ወደ እነዚህ ክለቦች ሊያመራ የሚችልበት እድል ሰፊ ነው ተብሎ ይታሰባል። ለዩናይትድ ህልም የሆነው ጎል ማን ላይ ብታስቆጥር ደስ ትሰኛለህ ተብሎ ጥያቄ ቀርቦለት ነበር። አማድ ዲያሎ ከኮንትራት ፊርማ በኋላ ከዩናይትድ ቴሌቪዥን ጣቢያ ጋር፣ ከማንቸስተር ዩናይትድ ቴሌቪዥን ጣቢያ ጋር ቆይታን አድርጎ ነበር እና የተለያዩ ጥያቄዎች ቀርበውለት ምላሹን ሰጥቷል። ለዩናይትድ ህልም የሆነውን ጎል ማን ላይ ብታስቆጠር ደስ ይልሃል ተብሎ ተጠይቆ ነበር። በቻምፒየንስ ሊግ ፍጻሜ ማንቸስተር ሲቲ ላይ ባለፈው እንዳደረኩት በቻምፒየንስ ሊጉ ፍጻሜ ሲቲ ላይ ተመሳሳይ አይነት ግብ ባስቆጠር እጅግ በጣም ደስ ይለኛል ሲል ነው የተናገረው። አዲስ የረጅም ጊዜ ኮንትራት መፈረሜ ለእኔ ትልቅ ትርጉም አለው። ይህንን ማሊያ አጥልቄ ስጫወትም ትልቅ ኩራት ይሰማኛል ብለዋል። በእያንዳንዱ ጨዋታ ላይ ሜዳ ላይ ለዚህ ክለብ መጫወትን እወዳለሁ። እናም በዚህ ክለብ ለተጨማሪ ዓመታትም ለመቆየት በመስማማቴም ደስተኛ ነኝ ሲልም ጭምር ነው እንዲሁ የተናገረው። እንግዲህ በራስ ላይ ከፍተኛ እምነት ሊኖርህ ይገባል። እኔ ሁልጊዜም በራሴ ላይ ትልቅ እምነት አለኝ። እዚህ ክለብ ጋር ብዙ ነገሮችን ለማሳካትም ጠንክሬ እየሰራሁ ነው ሲልም ጭምር ነው የተናገረው። እኔ ትልቅ የራስ መተማመን እንዲኖረኝ አሰልጣኝ ረድቶኛል። እርሱ ጥሩ አሰልጣኝ ነው። ከእርሱ ጋር ብዙ ነገሮችን ማሳካት እፈልጋለሁ። ሩበን አሞሪም አሰልጣኛችን በመሆኑ በጣም ደስተኛ ነኝ ሲልም ጭምር ነው እንዲሁ የተናገረው። ዋና አሰልጣኛችንና የስታፍ አባላቱ እኛን ለመርዳት ሁልጊዜም ቁርጠኞች ናቸው።
እነርሱ ስላሉን ደስተኞች ነን፣ የሚፈልጉትን የጨዋታ ስልት መከተልም እንፈልጋለን ሲልም ጭምር ነው የተናገረው። በእነርሱ የጨዋታ ስልትና እቅድ ስኬታማ እንደሆንን እርግጠኞች ነን። ይሄ አዲስ የጨዋታ ስልታችን ለሁላችንም አዲስ ነው። አጀማመሩ አካባቢ ላይ ለሁላችንም ቀላል አልነበረም። ነገር ግን አሁን ላይ በጥቂቱም ቢሆን ይህንን የጨዋታ ስልት መከተል እና መረዳትም ጀምረናል ሲል ነው አማድ ዲያሎ ከማንቸስተር ዩናይትድ ቴሌቪዥን ጣቢያ ጋር በነበረው ቆይታ ላይ የተናገረው። የጆሹዋ ዘርክዚ ዝውውር እንደ ስህተት ተቆጥሯል በማንቸስተር ዩናይትድ። ባሳለፍነው ክረምት ከጣሊያኑ ክለብ ቦሎኛ ማንቸስተር ዩናይትድን የተቀላቀለው ጆሹዋ ዘርክዚ እንግዲህ ሕይወት በኦልድትራፎርድ እንዳሰባት እየሆነችለት አትገኝም። በአሰልጣኝ ኤሪክ ቴንሃግ የመጨረሻዎቹ ወራት አካባቢ ማንቸስተር ዩናይትድን መቀላቀል የቻለው ተጫዋቹ በተጠበቀበት ደረጃም ብቃቱን ማሳየት አልቻለም። ይህ ደግሞ አሁን ላይ የዩናይትድ ባለስልጣናት ኔዘርላንዳዊውን አሰልጣኝ ዝውውር ስህተት እንደሆነ ማሰብ መጀመራቸው ነው። በዚህ ምክንያት ተጫዋቹ በቀሪው የውድድር ዓመት የተሻለ እንቅስቃሴን ማድረግ ካልቻለ በክረምቱ የዝውውር መስኮት ከማንቸስተር ዩናይትድ ጋር ሊለያይ የሚችልበት እድል ሰፊ እንደሆነ ነው እየተጠቆመ የሚገኘው። ከክቪቻ ክቫራትስኬሊያ በዚህ የጥር ተጫዋቾች የዝውውር መስኮት ከናፖሊ ጋር እንደሚለያይ አሰልጣኝ አንቶኒዮ ኮንቴ በይፋም አረጋግጠዋል። በቀጣይ ወዴት ያመራል የሚለው ጉዳይ በስፋት እየተነገረ ነው። ፓሪስ ሰን ዠርሜኖች ከተጫዋቹ ጋር ቀደም ብለው እንግዲህ ድርድር እንደ መጀመሪያቸው ከክቪቻ ክቫራትስኬሊያ ማግኘት የተሻለ እድል በእጃቸው ላይ ያለ ቡድን ነው። ከቀናት በፊት አንዳንድ የጣሊያን ጋዜጦች ማንቸስተር ዩናይትድ ስለ ተጫዋቹ ጉዳይ የኔፕልሱን ክለብ እንግዲህ ንግግሮች እንዳደረጉ ጭምርም መዘገባቸው አይዘነጋም። ሪያል ማድሪድን ደግሞ እንመልከት። ማድሪድ የተጫዋቹን ግልጋሎት ያገኛል። ሪያል ማድሪድ ዛሬ ምሽት ከባርሴሎና ጋር በሚያደርገው የኤል ክላሲኮ ጨዋታ ሁሉም ተጫዋቾች ዝግጁ መሆናቸውን አሰልጣኝ ካርሎ አንቸሎቲ ይፋ አድርገዋል። መጠነኛ ጉዳት አጋጥሞት የነበረው ጁድ ቤሊንግሃም ለዛሬው ጨዋታ ዝግጁ መሆኑን ነው አሰልጣኙ ያስረዱት። በተጨማሪም ፈረንሳዊው አማካይ ኦሪዮል ሹዋሜኒ ለዛሬው ጨዋታ ብቁ መሆኑ ተገልጿል። በህመም ምክንያት የስፔን ሱፐር ካፕ የግማሽ ፍጻሜ ጨዋታ ያመለጠው ሉካ ሞድሪች በበኩሉ ለጨዋታው ዝግጁ መሆኑን አሰልጣኝ ካርሎ አንቸሎቲ በድጋሚ አረጋግጠዋል። ሶስተኛው የፍጻሜ ጨዋታ ነው። ቡድኑ እንዴት ነው ተብሎ ካርሎ አንቸሎቲ ጥያቄ ቀርቦለት ነበር። ጥሩ ነው። በማዮርካው ጨዋታ ብዙ ፈተናዎች ገጥመውናል። እናም እንግዲህ እንደተለመደው ከፍጻሜው ጨዋታ በፊት ከፍተኛ የመጫወት ጉጉትና የማሸነፍ ፍላጎት አለን። እንደ ሁልጊዜም በፍጻሜ ውድድር ላይ በታላቅ ጉጉትና በራስ መተማመን የመጣ ነው ሲል ነው የተናገረው። ጁድ ቤሊንግሃም በማዮርካው ጨዋታ ላይ እንግዲህ ወሳኝ ነበር፣ ነገር ግን በተወሰነ መጠነኛ ህመም ነበረው። እሱ በአሁኑ ሰዓት ጥሩ ሁኔታ ላይ ነው ተብሎም ተጠይቆ ነበር። ነገሮች በጥሩ ሁኔታ እየሄዱ ነው። በጥሩ ሁኔታ አገግሟል። የጨዋታዎቹ ጫና የተለመዱ ነገሮች ነበሩ። እሱ በጣም አስፈላጊ ነው፣ ምክንያቱም በጥሩ ሁኔታ ላይ ነው ያለው፣ ተጽዕኖ ፈጣሪ ተጫዋቻችንም ነው ሲል አሰልጣኝ ካርሎ አንቸሎቲም እንዲሁ ተናግረዋል። በመጀመሪያው ጨዋታ ላይ በጥንቃቄ ማሰብ ነበረብን። ትክክለኛ ግምገማን አድርገናል። ጥሩ ጀመረን፣ ነገር ግን በሁለተኛው አጋማሽ ወደ ኋላ ቀርተናል። ከሰራናቸው ስህተቶች መራቅ አለብን። ኤል ክላሲኮ ሁልጊዜም ክላሲኮ ነው። በተለይ የፍጻሜ ከሆነ ደግሞ ከባድ ይሆናል። የባርሴሎና ጋር መጫወት ሁሌም ልዩ ነገርና የተለየ ስሜት አለውም ሲል ነው አሰልጣኝ ካርሎ አንቸሎቲ እንዲሁ የተናገሩት። በሁለቱ ክለቦች መካከል የነበሩት የቀድሞ ጨዋታዎች በጣም አስደሳች ነበሩ ወይ ተብሎም ተጠይቆ ነበር። የድል ጨዋታዎቹ ያስደሰቱ በሁለቱ ክለቦች መካከል የነበረው የአጨዋወት ጥራትና የቡድኑን ሚዛን አጠባበቅ አንዱ ምክንያት ነው። ብዙ ግለሰቦች ችሎታዎች ያሉ፣ ነገር ግን ሚዛንና የቡድን ትብብር ቁልፍ ናቸው። በጣም መጥፎ የክላሲኮ ጨዋታ ትዝታ በቅርቡ በሳንቲያጎ ቤርናቢው ያደረጋችሁት የ4-0 ሽንፈት እንደሆነ ተጠይቀውም ነበር። ሽንፈት ካለ ሽንፈት ነው። ይሄ የፍጻሜ ጨዋታ ነው። እናም ደግሞ ከዛሬው ጨዋታ ወደ ሌላ ርዕስ ለመግባትም በጣም እየተቃረብን ይመስለኛል። እናም በአዎንታዊ መልኩ እያሰብን ነው። በእግር ኳስ ውስጥ ሁሉም ነገር የሚቻል መሆኑን ተረድቻለሁ። በተለይም ተጋጣሚ ልክ እንዳንተ ሲወዳደር ፉክክሩ በደንብ ከፍ ይላል። መሸነፍ ጥሩ አይሆንም፣ ነገር ግን ቡድኑ መሻሻሉን ግን መቀጠል ይኖርበታል ሲልም ነው እንዲሁ አሰልጣኙ የተናገረው። ባርሴሎና ሁሌም እንደ ታሪካዊ ባላንጣ ነው የሚቆጠረው። ከእነሱ ጋር የሚደረጉ ጨዋታዎች ሁልጊዜም በጣም የተወሳሰቡ ናቸው። ሁኔታው ለእኛ እንደሱ እንግዲህ ከባድ ነው። ውጤቱን መተንበይ አይቻልም። ሌላ ዋንጫ የማግኘት የምንችለውን ሁሉ ግን እናደርጋለን በጨዋታው ላይ ሲልም ነው እንዲሁ የተናገረው። በአሁኑ ሰዓት ሰውነት ምን ይፈልጋል ተብሎም ተጠይቆ ነበር። ብዙ አልጠይቅም። በየአመቱ ተጫዋቾች ጋር ብዙ ጊዜ እንግዲህ አብረን እናሳልፋለን። ነገር ግን ተጫዋቾች ብዙ ነጻነት እንዲያገኙ ፈቅዳለሁ። በዚህ ጊዜ ውስጥ ያሉ የእንቅስቃሴ ቪዲዮዎችን እናጠናለን። ከ15 ደቂቃ አይበልጥም። አብረው ጊዜያቶችን እንዲያሳልፉ መንገድ እንሰጣቸዋለን። በክፍላቸው ውስጥም የሚያደርጉትን አላውቅም፣ ማወቅም አልፈልግም ሲልም ጭምር ነው እንዲሁ እየተናገረ የሚገኘው አሰልጣኝ ካርሎ አንቸሎቲ። ሌላ የፍጻሜ ጨዋታ ወደዚህ የመጣ ነው በሙሉ በራስ መተማመን ነው። ከመጀመሪያዎቹ ወራት በኋላ ነገሮች ጥሩ አልነበሩም። ለማሸነፍ ግን በጣም ጓግተናል።
የዓለማችን ምርጥ የሚባለው በዚህ ክለብ ውስጥ አሻራዬን መተው እፈልጋለሁ። የዚህ ውድድር አሸናፊ የሊጉንስ ዋንጫ ያሸንፋሉ ተብሎም ተጠይቆ ነበር። ዋንጫው በጣም አስፈላጊ ነው፣ በተለይ በሚሰጥ በራስ መተማመን ላይ። ከ6 አስቸጋሪ ወራት በኋላ በጣም አስቸጋሪ ነበር፣ ነገር ግን አሁንም ለዋንጫ መታገል እንችላለን። በግልጽ ለማየት እንደሚቻለው ደግሞ ተፎካካሪ ቡድን ሆነናል ሲልም ነው እንዲሁ ሀሳቡን እየሰጠ የሚገኘው። ጨዋታዎችን መጫወት መቀጠል በመቻላችን በጣም ደስተኞች ነን። በተለይ እንደ መሰረታዊ አሰልጣኙ እንግዲህ ባላቸው እምነት በጣም ደስተኞች ነኝ። በዋንጫው ፍጻሜ 45 ደቂቃዎች መጫወት እንደምንችልም ማሳየት ይኖርብናል ሲልም ጭምር ነው ሀሳቡን የሰጠውና ዛሬ እንግዲህ ምሽት የኤል ክላሲኮ እንግዲህ ስፔን የሱፐር ካፕ የፍጻሜ ጨዋታ ይደረጋል። ከዚህ ጨዋታ ጋር በተያያዘ ነው ሀሳቦቻቸውን እየሰጡ የሚገኙት የሪያል ማድሪድ ተጫዋችና የሪያል ማድሪዱ አሰልጣኝ። ናፖሊና ፓሪስ ሳን ዠርሜን ስለ ክቪቻ ክቫራትስኬሊያ ዝውውር ለመወያየት ይገናኛሉ። የፈረንሳዩ ክለብ ከ70 ሚሊዮን ፓውንድ እስከ 75 ሚሊዮን ፓውንድ በላይ ለማውጣት ፍላጎት እንደሌለው ነው ዲ ማርሲዮ መረጃውን ያጋራው። ዳኒ ኦልሞ በኤል ክላሲኮ ጨዋታ ላይ እንደሚሰለፍ ሃንሲ ፍሊክ አረጋግጠዋል። ባርሴሎና ዛሬ ከሪያል ማድሪድ ጋር በሚያደርገው ጨዋታ ዳኒ ኦልሞ ተሰልፎ መጫወት እንደሚችል አሰልጣኝ ሃንሲ ፍሊክ አረጋግጠዋል። አሰልጣኝ ሃንሲ ፍሊክ በንግግራቸው ዳኒ ኦልሞ ዛሬ መጫወት ይችላል፣ ዝግጁና ደስተኛ ሆኗል፣ ለጨዋታውም ዝግጁ ነው ሲሉ ተናግረዋል። የካታላኑ ክለብ ባርሴሎና በላሊጋው እንግዲህ የተቀመጠውን የተጫዋቾች ደሞዝ ገደብን ማለፋቸውን ተከትሎ ዳኒ ኦልሞን ማስመዝገብ አለመቻላቸው ይታወቃል። ይሁን እንጂ የስፔን መንግስት ባርሴሎና በጊዜያዊነት ተጫዋቹን እንዲያስመዘግብ ፍቃድ መስጠቱ ተገልጿል። ባርሴሎና ከቀናት በፊት ከስፔን ላሊጋና ከስፔን እግር ኳስ ፌዴሬሽን መፍትሄ ባለማግኘታቸው ለስፔን መንግስትም ቅሬታ አቅርበው እንደነበር ይታወሳል። ከዛሬ ምሽቱ የስፔን ሱፐር ካፕ እና የኤል ክላሲኮ የፍጻሜ ጨዋታ በፊት ሃንሲ ፍሊክ ጋዜጣዊ መግለጫን ትላንትና ሰጥተዋል። የባርሴሎና አሰልጣኝ ሆኜ የመጀመሪያ የፍጻሜ ጨዋታዬ ነው፣ ነገር ግን ከዚህ በፊት የበርካታ የፍጻሜ ጨዋታዎችን አካል ነበርኩኝ። እኛ ዛሬ የምንጫወተው ከዓለም ምርጡ ቡድን ጋር ነው። ስለዚህም ከአትሌቲኮ ጋር ካደረግነው የበለጠ 100% መስጠት አለብን። ስህተቶችንም መቀነስ ይኖርብናል። አሰልጣኙ አክሎም ዳኒ ኦልሞ ለጨዋታው ዝግጁ መሆኑን ጠቅሶ ከሮናልድ አሮሆ እንግዲህ የሚናፈሰው የዝውውር ወሬም ሐሰት መሆኑንና ተከላካዩ ቡድን ውስጥ እንደሚፈልገው ጭምር ነው የገለጸው። ጨዋታው ዛሬ ምሽት 4 ሰዓት ሳዑዲ አረቢያ በሚገኘው የኪንግ አብዱላ ስፖርት ስቴዲየም እንግዲህ የሚካሄድ እንደሆነ ነው መረጃዎቹ እያሳዩ የሚገኙት። ሃንሲ ፍሊክ ስለ ሮናልድ አሮሆ ስም ከዩቬንቱስ ጋር ስለመያያዙም ተጠይቆ ነበር። ቡድኔ ውስጥ እፈልገዋለሁ፣ ምክንያቱም ካሉን ምርጥ ተከላካዮች መካከል አንደኛው እሱ ነው። ተመልሷል፣ እናም ለጨዋታ ዝግጁ ነው። ብዙ የዝውውር ዜናዎች እንዳሉ አውቃለሁ፣ ነገር ግን ሮናልድ አሮሆ ድንቅ ፕሮፌሽናል ነው ሲልም ጭምር ነው እንዲሁ የተናገረው። ስፖርቲንግ ሊዝበኖች የቪክተር ዮከርሽን የመሸጫ ዋጋ ከ100 ሚሊዮን ዩሮ ወደ 75 ሚሊዮን ዩሮ ዝቅ ማድረጉ ነው ሪካርድ ፖርቱጋል የተባለው የመረጃ ምንጭ እየገለጸ የሚገኘው። ኤቨርተንን በድጋሚ ማሰልጠን እድል ሳገኝ ወደ ኋላ አላልኩም ብሏል ዳቪድ ሞይስ። የመርሲሳይዱ ክለብ ኤቨርተን አሰልጣኝ ሾን ዳይች እንግዲህ ምትክ አሰልጣኝ ዴቪድ ሞይስ በይፋ በኃላፊነት መሾማቸው ይታወሳል። የ61 ዓመቱ አሰልጣኝ ዴቪድ ሞይስ ኤቨርተንን ለሁለተኛ ጊዜ በአሰልጣኝነት የሚመሩም ይሆናል። ኤቨርተንን በድጋሚ ማሰልጠን እድል ሳገኝ ወደ ኋላ አላልኩም ያሉት ዴቪድ ሞይስ በኤቨርተን 11 ስኬታማ ዓመታትን አሳልፌያለሁ፣ በመመለስ ደስተኛ ነኝ ሲሉም ይናገራሉ። አሰልጣኙ ከፊርማው በኋላ በሰጡት አስተያየት አክለውም በዚህ ወቅት የክለቡ ደጋፊዎች ጠንካራ ድጋፋቸውን እንዲያሳዩም ጠይቀዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። በነገው እንግዲህ ፕሮግራማችን ደግሞ የተለያዩ ስፖርታዊ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። አብራችሁኝ ስለነበራችሁ በጣም ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ። በአክብሮት።